በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የኤማሆስ ቲዩብ ተከታታዮች እንደምን ሰነበታችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩኝ ዛሬም እንደተለመደው ካነበብኩት ጠቃሚ የሆነውን ወደ እናንተ አቀርባለሁኝ። እንድትከታተሉኝ በአክብሮት እጋብዛለሁኝ። የኒቆዲሞስ ክርስትና። ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊ የዚህ ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣው የምትል ቅጽል ያስቀድማል። ይህ ሰው የአይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ ነው። በሽሞቱ የአይሁድ ሸንጎ ወይም ሲናጎግ አባል ነው። በትምህርቱ ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻቸው በቃል ምልልስ እያናገረ ጥያቄያቸውን እየመለሰ ካስተማራቸው ጥቂት ዕድለኛ ሰዎችም አንዱ ነው። ሁላችን የእግዚአብሔር ልጅነትን ያገኘንበትን ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰውም ኒቆዲሞስ ነው። መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰረት ደግሞ የዓይን ምስክሩ ኒቆዲሞስ ነው። በትምህርቱ መካከልም ባቀረበው ጥያቄ ከውሃና ከመንፈስ ቅዱስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ መልስ ከተሰጣቸው በኋላ የሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት በሙሉ ልብ በመቀበሏ በምናመሰግናት ጊዜ እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያልን መሆኑ ይህ እውነታ ያጎላዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃን እናገኛለን። የኒቆዲሞስ ክርስትና እንደ ወጣኒ ወይም ጀማሪ፣ እንደ ማዕከላዊና እንደ ፍጹም በሦስት ደረጃዎች ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ላይ ተመዝግቦ ይገኛል። እንደሚከተለው እንመልከተው። የመጀመሪያው ወጣኒው ወይም ጀማሪው ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ተአምር ተመልክተው ብዙ ሰዎች በስሙ አምነው ነበር። ያወቁት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለውጡ የነበሩትን ገስጾ ያስወጣበት ነበር። ይህንን ምልክት ተከትሎ ካመኑበት ብዙ ሰዎች አንዱ ታዲያ ኒቆዲሞስ ነበር። ይህ ሰው በጌታችን ቢያምንም ባመነበት ወቅት እምነቱን በልቡ ብቻ ይዞ አቆይቶ ነበር። ከዚያም በአሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችን እግዚአብሔር በረድኤቱ ተአምራትን እንዲያደርጉ ከሚያስችላቸው ጻድቃንና ነቢያት ለይቶ አላየውም ነበር። ንግግሩም ከእርሱ ጋር ምልክቱን አይቶ አምነው ከነበሩ ሰዎች ቁጥር መሆኑን በሚያሳይ መንገድ እናውቃለን የሚል የብዙዎች ወኪልነት ንግግር ነበር። ከዚህ በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስን እንዲህ በሌሊት ያስመጣው ምን ነበር? ክርስቶስ በቀን በአደባባይ ሊያናግረው አይችልም ነበር? እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችን ለማግኘት ሰዎች አገዱኝ ሊል አይችልም። ይህ እንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበር። እሱ አምላካችን ስላደረገው ተአምር ሊያደንቀው ፈልጓል። እግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለው ግን አልፈለገም። ሌላው ቀርቶ ከጌታችን ጋር ሆኖ ሰዎች እንዲያዩት አልፈለገም።
የጌታ ተከታይ ደቀ መዝሙር ሆኖ መታሰብም አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩ ሳሳ። በዚያ ላይ ደግሞ ጌታችን በአይሁድ ሹማምንት ዓይን የተናቀ ነበር። እርሱ ግንበኞች እንደናቁት ድንጋይ ነበር። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 53 ቁጥር 3 ላይ። ታዲያ የእርሱ ደቀ መዝሙር ሆኖ መታየት በዚያን ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባ እያለ በጨለማ መጣ። ወደ ክርስቲያናዊ ሕይወት የሚመጣ ሰው አንዱ ፈተናው ይሄ ነው። ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙዎች ነን። የቤተ ክርስቲያን ሰው ተብለው ላለመታየት የሚሸሹ ብዙዎች ናቸው። ማዕተብ ማድረግ፣ በቤተ ክርስቲያን አጠገብ ሲያልፉ መሳለም፣ በአቦቱ ፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመርጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙዎች ናቸው። የኒቆዲሞስ ችግር በክርስትናው ማፈሩ ብቻ አልነበረም፣ ክርስትና የሚያመጣበትንን መዘዝ መፍራቱም ጭምር ነው እንጂ። አይሁድ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኵራብ ይውጣ የሚል ስምምነት ላይ ደርሶ ነበር። የዮሐንስ ወንጌል ምዕራፍ 9 ቁጥር 22 ላይ። በዚህ ሕግ ምክንያት በጌታችን አምኖ እንኳን ስለ እርሱ ለመመስከር የሚፈሩ ብዙዎች ነበሩ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኵራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። የዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲታወቅ ያልፈለገው ለዚህ ነበር። ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ለማድነቅ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር ሌላው የክርስቲያናዊ ሕይወት ፈተና ነው። ሐዋርያው የክርስትናችንን ዓላማ ሲገልጥ ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብለዋል። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ። ብዙዎቻችን ክርስትናችን እንፈልገዋለን። ሆኖም በክርስትናችን ምክንያት ቅንጣት መከራ እንኳን እንዲነካን አንፈልግም። በእግዚአብሔር በማመን ውስጥም ፈተናም አለ። ራሳችን በእውነት ክርስቲያን ነኝ ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ ለመቀበል ዝግጁ ነኝ ወይ ማለት ጋር ነው። በእግዚአብሔር በማመናችን ምክንያት ምን የከፈልነው ዋጋ አለ? ለእርሱ ብለን የተውነው ነገር ምንድን ነው? ለእርሱስ ብለን ያጣነው ነገር ምን ይሆን? ምንም ነገር ከሌለ ክርስትናችን ገና ያልጠነከረ ነው ማለት ነው። ሁለተኛው ደረጃ ማዕከላዊው ኒቆዲሞስ። ፈሪሳውያንና የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንዲያመጡ ሎሌዎች ላኳቸው። እነዚህ ሎሌዎች ጌታችን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ውለው ባዶ እጃቸውን ተመለሱ። አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ አያውቅም ብለው መለሱ። ይህን ጊዜ አይሁድ ተቆጥተው ሎሌዎቹን እናንተ ደግሞ ሳታችሁ፣ ከአለቆች ወይም ከፈሪሳውያን መካከል በእርሱ ያመነ ሰው የለም፣ ሕዝቡም ያመነበት ሕግ የማያውቅ ርጉም ስለሆነ ነው ብለው ገሰጿቸው። እናንተ ያመናችሁት ባለማወቃችሁ ነው፣ ከእኛ ከአዋቂዎቹ ማን በእሱ አመነ ብለው ሊያሸማቅቋቸው ሞከሩ። ይህን ሁሉ ሲሆን የማታው ተማሪ የአይሁድ መምህር ኒቆዲሞስ እዚያ ቆሞ ነበር። ከአለቆች መካከል በጌታ ያመነ የለም ሲባል እየሰማ ነው። አሁን ክርስትናው ልትፈተን ነው። ደፍረው እኔ አምኛለሁ ብሎ መናገር ባይችልም ፈራ ተባ እያለ እንዲህ አለ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው።
እነሱ በተናገሩት ብቻ ለምን ትፈርዳላችሁ? እሱን ሳትሰሙ መፍረድ ተገቢ ነውን? ማለቱ ነበር። አይሁድ እንደ ሌሎቹ ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው። ስለዚህ አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ። ጌታችን ከገሊላ ናዝሬት መምጣቱን በመጥቀስ መሲህ ከገሊላ አይነሳም ብሎ ሊያስተባብሉ ሞከሩ። ይህ ግራ መጋባት በሐዋርያው ናትናኤልም የታየ ነበር። እርሱ ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው መሲሁ ከይሁዳ ቤተልሔም እንደሚነሳ የተነገረውን ትንቢት በማየት ነበር። ጌታችን የተወለደው ከቤተልሔም ነው። ያደገው ግን በገሊላ ናዝሬት በመሆኑ ይሄ ሁሉ ውዥንብር ኒቆዲሞስ ክርስትናው በሌሊት ፈርቶ ጀመረ። አሁን ሙሉ በሙሉ ክርስቲያን ነኝ ብሎ መመስከርና መግለጥ ባይችልም ቢያንስ አይሁድ ካለቆች ማን በእርሱ አመነ ብለው ሲዘብቱ ቢያንስ ድምፁን ለማሰማት ሞከረ። በጥያቄ አስጨንቆም በዚያች ዕለት ስብሰባውን በተነው። ሦስተኛው ደረጃ ፍጹማዊው ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል መከራ ዓለምን የማዳን ሥራው ፈጸመ። በዚህ የመከራ ወቅት በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርቱ ከዮሐንስ በቀር በፍርሃት ተበተኑ። ነፍሱን ከሥጋው ተለይቶ ከመስቀል ሲወርድም አንድም ሐዋርያ አብሮት አልነበረም። በዚህ ወቅት ኒቆዲሞስ እንደ ቀድሞ ሌሊት እስኪሆን አልጠበቀም። 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። ከአርማትያው ዮሴፍ ጋር ሆነው የጌታችንን ሥጋ ወሰዱ። እንደ አይሁድ ያገናነዝ ልማድ ከሽቶ ጋር በተልባ እግር ልብስ ከፈኑት። ሲገንዙትም እያለቀሱ ነበር። ሙታንን የምታስነሳ ሆይ ሞትክን? ደካሞችን የምታጸናቸው ሆይ ደከምክን? እያሉ ነበር። በዚህ ወቅት ጌታችን በመለኮቱ ሕያው እንደመሆኑ አነጋገራቸው። በነገራቸው መሠረት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የሚለውን በኪዳን ወቅት የምናደርሰውን ዓለም አቀፋዊ ጸሎት እያደረሱ ገነዙት። ኒቆዲሞስ ሲፈራ ቀስ እያለ ሲናገር የነበረውን ክርስትናውን በአደባባይ ገለጠ። ልቡ ለጻድቅ ወኩል ከመ አንበሳ፣ ጻድቅ ግን እንደ አንበሳ ሳይፈራ ይኖራል እንዲል ጠቢቡ በጌታ የደረሰ መከራ ቢደርስብኝ ሳይል ሥጋውን ተሸክሞ ገነዘ። ከምኵራብ ያስወጥኛል ብሎ የፈራው ኒቆዲሞስ ቤተ ክርስቲያን እንዳለች ስለተረዳ በድፍረት ክርስትናውን መሰከረ። ከሦስቱ የኒቆዲሞስ ክርስትና ደረጃዎች እኛ በየትኛው ላይ ነን? ስለ ሃይማኖታችንስ በየትኛው ደረጃ እንመሰክራለን? በጨለማ ነው? ፈራ ተባ እያልን ነው ወይስ ያለ ፍርሃት? ጻፊ ዲያቆን ሄኖክ ኃይሌ፣ ተራኪ አያልቅበት ትዕግስቱ።